የመረጥኩት መግቢያ ላይ የተናገርኩት የመጽሐፍ ቅዱስ ቃል ነው። በቅዱስ ማቴዎስ ወንጌል ምዕራፍ 5 ቁጥር 10 ጀምረን ስናነብ የዛሬውን በዓል የሚገልጥ የእግዚአብሔርን ቃል እናገኛለን። የዛሬውን ታሪክ የሚያስታውስ፣ ዛሬ የምናከብራቸውን የእግዚአብሔርን ወዳጆች እነዚህን ቅዱሳን የሚገልጥ መንፈሳዊ የእግዚአብሔርን ቃል ተጽፎ እናገኛለን። ቅድም እንዳልነው ቃሉ ምንድን ነው የሚለው? ስለ ጽድቅ የሚሰደዱ ወይም የተሰደዱ ብፁዓን ናቸው። እስመ ሎሙ ይእቲ መንግሥተ ሰማያት። እግዚአብሔር ዓለም ሳይፈጠር ያዘጋጃት መንግሥት ያቺ የክብር ቦታ ለእነሱ ናትና ይላል። እግዚአብሔር ክብር ምስጋና ይግባው ስለ ቃሉ። ለእነሱ ናትና። ስለ ጽድቅ የሚሰደዱ፣ ስለ ኃጢአት አይደለም። እግዚአብሔርን ስለ መዋሸት፣ ዓለምን ስለ መምሰል አይደለም። ከዓለም ጋር ስለ መተባበርም አይደለም። እግዚአብሔርን በመምሰል የዚህን ዓለም ክፉ ነገር በማስወገድ፣ በመራቅ፣ ዓለም የምትወደውን ነገር ባለመውደድ፣ ዓለም ለምትወደው ነገር በተቃራኒው በመቆም፣ በዚህ ክፉ ነገር በበዛበት ዓለም ውስጥ በጎ ነገርን እየያዙ፣ እግዚአብሔርን በረሳችው ዓለም ውስጥ እግዚአብሔርን መስለው ስለ ጽድቅ፣ ስለ እውነት፣ ስለ ሃይማኖት፣ ስለ ቤተ ክርስቲያን የሚሰደዱ እነዚህ ብፁዓን ናቸው ነው የሚለው ቃሉ። ይህ እንግዲህ የባለቤቱ ቃል ነው። ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ማስተማር በጀመረበት በመጀመሪያው ጊዜ የተነገረ ቃል ነው። ይሄ ቃል የሚያስረዳን የሚያስታውሰን ስለ ጽድቅ መከራን መቀበል፣ ስለ ጽድቅ መራብ፣ ስለ ጽድቅ መሰደድ፣ ስለ ጽድቅ በዓለም ላይ የቱንም ያክል መከራ መቀበል ፍጻሜው የእግዚአብሔርን መንግሥት መውረስ እንደሆነ የሚያስረዳ ቃል ነው። እንግዲህ የተወደዳችሁ ክርስቲያኖች፣ በሃይማኖታችን ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን የምትነግረን ስለ ጽድቅ የተሰደዱ ብዙ ቅዱሳን አሉ። ስለ ጽድቅ መከራን የተቀበሉ ቆጥረን የማንጨርሳቸው ቅዱሳን አሉ። ስለ እውነት እግዚአብሔርን መስለው እኛ ከዓለም ጋር መቆም አይገባንም፣ የክርስቶስ ሙሽራ ነን ብለው በሚያስፈሩ ነገሥታት ፊት እውነትን ይዘው ዓለምን በእውነተኛነታቸው አጋልጠው መከራ የተቀበሉ፣ የተሰደዱ፣ የዚህን ዓለም ጣዕም ንቀው የአባታቸውን ቤት ረስተው እግዚአብሔርን ደስ ያሰኙ፣ በስደት ጽድቅን ያገኙ ብዙ ቅዱሳን አባቶቻችን አሉ። እንደ ደመና የከበቡን፣ እኛ ቆጥረን የማንጨርሳቸው፣ እግዚአብሔር ራሱ የሚያውቃቸው። ይመላል። የእኛን አባቶች እኮ እኛ ቆጥረን አንጨርሳቸው። የእኛን ቅዱሳን እኮ የተጻፉልን እኮ ትንሾች ናቸው፣ ጥቂቶች ናቸው። ቅዱስ ጳውሎስ እንዳለው እንደ ደመና የከበቡን ቆጥረን የማንጨርሳቸው ብዙ ቅዱሳን አሉ ነው የሚለው። ብዙ ቅዱሳን፣ እግዚአብሔር የተመሰገነው። እስቲ እነዚህ ቅዱሳን ከፍ አድርጋችሁ አመስግኗቸው። እንግዲህ እነዚህ ቅዱሳን መካከል ዛሬ በዚህ ቦታ ላይ ስማቸው የሚጠራው፣ ገድላቸው የሚነበበው ጻድቁ አባታችን አቡነ አረጋዊና ጻድቁ አባታችን ሙሽራው ገብረ ክርስቶስ ሁልጊዜ ሲነገሩ የምትሰሟቸው የምታውቋቸው እነዚህ ሁለቱ ታላላቅ ቅዱሳን ሁለቱም ስለ እግዚአብሔር መንግሥት ብለው ስደትን የመረጡ አባቶች ናቸው። ሁለቱም አቡነ አረጋዊም ሙሽራው ገብረ ክርስቶስም ሁለቱም ስለ ጽድቅ ስደተኞች ናቸው። ስለ እውነት ስለሚበልጠው ነገር ሁለቱም ስደትን መርጠዋል። ሙሽራው ገብረ ክርስቶስ ታውቃላችሁ፣ የንጉሥ ልጅ ነው። በአርማንያ ከተማ ተወልዶ ያደገ ነው። እግዚአብሔርን የሚፈራ ከነገሥታት ቤት ተወልዶ የንጉሥ ልጅ ሆኖ በንጉሡ በአባቱ ቤት ያለው ነገር ያላሸነፈው፣ በንጉሡ ቤት በአባቱ ቤት ካለው ምድራዊ ዝና ይልቅ የክርስቶስ መሆንን መርጦ ከጫጉላ ቤት የታጨችለትን ሚስት ትቶ እግዚአብሔርን አስቀድሞ ምናኔ ሄደ። ስደትን የመረጠ፣ ከአባቱ ቤት ተሰዶ ክርስቶስን ፍለጋ የመጣ እውነተኛ ሙሽራ። አረ በረከቱን እግዚአብሔር ያሳድርብን። ዛሬ እኛ እንኳን የንጉሥ ልጅ ሆነን፣ እንኳን የሀገር መሪ ልጆች ሆነን በጥቂት ነገር እንኳ እግዚአብሔርን እንረሳ የለ እንዴ? ዛሬ የእኛ ሕይወትስ ምን ይመስላል? እስከ ከዚህ ቅዱስ ጋር እስኪ ሕይወታችሁን እዩት። በትንሽ ነገር ተምረን እንኳ ዳቦ ለማግኘት እግዚአብሔርን የምንረሳ ሰዎች አለን አይደል? ያለችን ትንሽ ነገር እግዚአብሔርን የምታስረሳል። እግዚአብሔር በሰጠን ትንሽ ምድራዊ ነገር፣ ምድራዊ ስልጣን፣ ምድራዊ ሀብት እንኳን የንጉሥ ልጅ ሆነን የተሾመ ዘመድ እንኳ ካለን እኛ ዛሬ እግዚአብሔርን እንረሳለን። ኧረ እግዚአብሔር ልብ ይስጠን። ባለ ሀብት ዘመድ እንኳ ካለን ከእግዚአብሔር ክብር ይልቅ ለዚያ ሰው እንቆማለን፣ እናድራለን። በትንሽ ነገር እግዚአብሔርን የምንረሳ ሰዎች ነን እኛ ዛሬ። ይሄ ሙሽራ ግን አባቱ ንጉሥ ነው፣ የንጉሥ ልጅ ነው። ያደገው በንጉሥ በአባቱ ቤት ነው። የሚበላ አለ፣ የሚጠጣ አለ፣ ዝና አለ፣ ክብር አለ። የንጉሥ ልጅ ነው መባል አለ። ነገ አባቱ በሞት ሲወሰድ መንግሥቱ የሚተካ እሱ ነው። በዙሪያው የሚከቡት፣ የሚያጅቡት፣ የሚያሳድጉት ብዙ ናቸው። አይደለም እሱ፣ ከእሱ በታች የሆኑ የንጉሡ አሽከሮች ክብር አላቸው። በጣም በምድራዊ ዝና ውስጥ መኖር የሚችል ሰው ነው። ግን ስለ ክርስትና ስለ ክርስቶስ ሁሉም ይቅር አለ። ሁሉም ይቅር። የአባቴ ቤት የኔ አይደለም። ነገ የምወርሰው ዙፋንም ምድራዊ ዙፋን ነው፣ የሚጠፋ ነው፣ የሚሻር ነው። አሁን በቤቱ ውስጥ ያለው ነገር ሁሉ የሚበላው የሚጠጣው ኃላፊ ነው። እኔ ግን ከዚህ ሁሉ ምድራዊ ክብር ይልቅ እግዚአብሔር ይበልጥብኛል አለ። ኧረ ምስጋና ለእግዚአብሔር አቅርቡ። የእግዚአብሔር ልጆች፣ በምድር ላይ ካለን ነገር ሁሉ እግዚአብሔርን መምሰል ይበልጣል። አሁን ያላችሁ ትኖራላችሁ። ብዙ የሚቆጠር ነገር ያላችሁ፣ ሀብት ያላችሁ፣ እውቀት ያላችሁ፣ በዚህ ምች ምድር ላይ ከፍ ያላችሁ፣ ትናንት ከሚያውቋችሁ ጓደኞቻችሁ በላይ የሆናችሁ ሰዎች ትኖራላችሁ። ግን ይሄ ሁሉ ከክርስትና በታች ነው። እግዚአብሔርን የሚሸፍን ከሆነ ይሄ ሁሉ ከንቱ ነገር ነው። ከዚህ ነው መውጣት የሚገባል። ከዚህ ነው ማምለጥ የሚገባል። ይሄ ሁሉ ለኔ አይሆንም አለ። ቤተሰቦቹ ነገ አባቱ የእሱን ክብር የእሱን ማዕረግ የሚወርስ ነውና ሚስት አጭቶ ትዳር እንዲይዝ ሕግ እንዲሰራ የራሱ system ተጠቅሞ ልጁን አባብሎ ለዚያ ክብር እንዲበቃ ስራ ሰራ። ገብረ ክርስቶስ ግን ይህን ሁሉ አልተቀበለም። ከአባቱ ቤት ጀምሮ በትዳር ሚስት አግብቶ በዓለም መኖርን አልመረጠም። ኃጢአት እኮ አይደለም፣ ግን እሱ አልፈለገም። የሚሻል የሚታየው ሌላ ዓለም አለ። የተሻለ አሁን ከሚኖርበት ዓለም የተሻለ እግዚአብሔር የሚያሳየው ሌላ ዓለም ስላለ
ይህን ሁሉ ትቶ አገር ጥሎ የአባቱን ቤት ጥሎ ተሰደደ። ስለ ጽድቅ የሚሰደዱ ብፁዓን ናቸው ያልኳችሁ ይህንን ነው። ስደት ከአባቱ ቤት፣ ስደት ከብሮ ከሚኖርበት ከአባቱ ቤት፣ ስደት ያየውን እየበላ ያየውን እየጠጣ ከሚኖርበት ከአባቱ ቤት፣ ስደት ነገ ተሹሞ ሀገር ከሚመራበት ከአባቱ ዙፋን፣ ይሄ ሁሉ የሞተልኝን ክርስቶስን አይተካም ብሎ እግዚአብሔርን አስቀድሞ ከአባቱ ቤት ሚስት እስከ ማግባት ያለውን ሁሉ ትቶ ስደትን መራብን መረጠ። በዚህ መልኩ እግዚአብሔርን አገኘ። አመስግኑት እናንተም እግዚአብሔር። በዓለም ያለውን ነገር በመርሳት እግዚአብሔርን አገኘ። በአባቱ ቤት ብዙ የሚበላ የሚጠጣ እያለ እሱ ግን ሊያወሎ ከድሆች የአባቱን ምጽዋት ከድሆች ጋር ቁጭ ብሎ አብሮ መቀበልን መረጠ። በቃ ይሄ ነው ክርስትና ማለት፣ ይሄ ነው ጽድቅ ማለት፣ ይሄ ነው በዓለም ያለውን ነገር ሁሉ ከእግዚአብሔር ዓለም ማስበለጥ፣ ክርስትና ከሁሉ በላይ እንዲሆን አድርጎ ማሰብ ይሄ ነው። ገብረ ክርስቶስ ይሄ ሁሉ አድርጎ ሰዓቱን እንዳልወስድ ዛሬ ሙሽራው ገብረ ክርስቶስ ያረፈበት፣ ይህን ዓለም የተሰናበተበት፣ በስደት ጥሎት የወጣውን ዓለም እግዚአብሔርን አግኝቶ በዚህ ዓለም ያኛውን ዓለም ለውጦ በአባቱ የንግስና ቦታ ፈንታ ሰማያዊ ዙፋንን አስበልጦ ክርስቶስን አምላኩን አክብሮ ዛሬ ጥቅምት 14 ዕረፍተ ሥጋ ያገኘበትና ወደ አባቱ እቅፍ ወዳየው ወደ መረጠው ወደ አስበለጠው ወደ እግዚአብሔር መንግስት የገባበት ያን መንግስት የወረሰበት ዕለት ነው። ስለ ጽድቅ የሚሰደዱ ብፁዓን ናቸው። እስመ ሎሙ ይእቲ መንግሥተ ሰማያት፣ መንግሥተ ሰማያት መንግሥተ እግዚአብሔር የእነሱ ናትና ያለውን የጌታን ተስፋ የወረሰበት ዕለት ነው። ምስጋና ለእግዚአብሔር አቅርቡለት። ያን ነው። ይሄ አንዱ ስለ ጽድቅ የተሰደደው አባታችን ነው። ዛሬ አክብራችሁት የመጣችሁት አባታችሁ አንዱ ይሄ ነው። ምድርን በሰማያዊ መንግስት የለወጠ አባት። ሁለተኛው ደግሞ ጻድቁ አባታችን አቡነ አረጋዊ፣ ሁለተኛው ስደተኛ ከሮም ሀገር ተነስተው ኢትዮጵያ የመጡ። ሮም እንደምታውቋት የብዙ ክርስቲያኖችን ደም አፍስሳለች። የብዙ ጻድቃንን ደም አፍስሳለች። ከታላላቁ ሐዋርያት ከቅዱስ ጴጥሮስና ከቅዱስ ጳውሎስ ጀምሮ በክርስትና ስም የሚጠሩ፣ ክርስቶስን አምላክ ወልደ አምላክ ብለው የሚጠሩ ክርስቲያኖች በዋሉበት እንዳያድሩ ባደሩበት እንዳይውሉ ውሳኔ የወሰነች ሀገር ናት። የብዙ ቅዱሳንን ደም ያፈሰሰች ሀገር ናት። በዚች ሀገር የተወለዱ አባት ናቸው ጻድቁ አባታችን አቡነ አረጋዊ። እሳቸውም ዘራቸው ዘር ሐረጋቸው የንጉሥ ቤተሰብ ናቸው። በሮም ሀገር ተመሳስለው መኖር ይችሉ ነበረ። ንጉሥ የወለደውን ዘመን የወለደውን መስለው መኖር ይችሉ ነበረ። ግን አልሆነም። እግዚአብሔር ይበልጥብናል አሉ። እግዚአብሔር ይበልጥብናል። ምድራዊ ነገር ኃላፊ ነው። እኛ ወልድ ዋሕድ ከምትለው ሃይማኖት ክርስቶስን የባሕርይ አምላክ፣ አምላክ ወልደ አምላክ ብሎ ከመጥራት ውጭ ሌላ አምላክ የለንም። እናንተ የወሰናችሁትን ውሳኔ አንቀበልም ብለው በጻድቁ አባታችን በአቡነ አረጋዊ መሪነት ከከበረው የተሻለ ነገር የሥጋ ከሚያገኙበት ሀገር ከሮም ተነስተው የቅዱሳን ሀገር ወደ ሆነችዋ ወደ ኢትዮጵያ ስለ ጽድቅ ስደትን መርጠው ኢትዮጵያ የገቡ አባታችን ናቸው። እስቲ አመስግኗቸው አቡነ አረጋዊ።
በኑሮ እኮ ከኢትዮጵያ ያን የሚሆን
ያኛው ሀገር ሊሻል ይችላል።
ምክንያቱም ሮማውያን ያኔ ዓለምን ቅኝ ግዛት የሚገዙበት ዘመን ነው። ዓለም በእነሱ ስር ናት። የተሻለ ነገር የሚታይባት ሀገር ናት። ይህን ከክርስትና አትበልጥማ፣ ከሃይማኖት አትበልጥማ፣ ከክርስቶስ አትበልጥማ፣ ከጽድቅ አትበልጥማ። እግዚአብሔር ካዘጋጃት መንግስት አትሻልማ። ምድራዊ ናት። ሰማይና ምድር እስከሚያልፉ ጊዜ ድረስ ያለች ሀገር ናት። ስለዚህ ስለ ጽድቅ ይህን ሁሉ ትተው ጻድቁ አባታችን አቡነ አረጋዊ ወደ ሀገራችን ወደ ኢትዮጵያ ከእሳቸው ጋር ስምንት ቅዱሳን አብረው ሆነው ዘጠኝ ቅዱሳን በአራተኛው መቶ ክፍለ ዘመን ስለ ጽድቅ ተሰደው ኢትዮጵያ ከመጡ አባቶች ዘጠኝ አባቶች አንዱ አባታችን ጻድቁ አቡነ አረጋዊ ናቸው። ምስጋና ይድረሳቸው ለእነዚህ አባት። ስለ ጽድቅ፣ ስለ ጽድቅ፣ ስለ እውነት ሃይማኖታቸው እንዳይበረዝ እንዳይከለስ፣ ወልዷይ የምትለዋ ክርስትናቸው እንዳትጠፋ፣ ተመሳስለው እንዳይኖሩ፣ እኛ እናንተ የወሰናችሁትን ተቀብለን ከእናንተ ጋር አብረን ከምንኖር መሰደድ ይሻለናል ብለው ስለ ጽድቅ ተሰደው ምድረ ሮምን አቋርጠው ሀገራችን ኢትዮጵያ የመጡ አባት ጻድቁ አባታችን አቡነ አረጋዊ ናቸው። እንግዲህ ኢትዮጵያ ከመጡ በኋላ ስራቸው ሰፊ ነው። ኢትዮጵያ ውስጥ ታላላቅ ስራዎች ሰርተዋል አቡነ አረጋዊ። የተጣሉትን አስታርቀዋል። ባዕድ አምልኮን አጥፍተዋል። አምልኮ ባዕድ ያው በልዩ ልዩ ቦታ የነበረውን አጥፍተዋል። ወንጌልን ሰብከዋል። ገዳማትን አስፋፍተዋል። ገዳማዊ ሕይወት ኢትዮጵያ ውስጥ ገዳማዊ ሕይወት እንዲበረታ እንደ ዛሬው ሳይሆን፣ ዛሬ እንደምንሰማው ሳይሆን እንደ አባቶቻችን ስርዓት ገዳማዊ ሕይወት እንዲስፋፋ፣ ክርስትናው በኢትዮጵያ ውስጥ እንዲያብብ ጎልቶ እንዲታይ ካደረጉ አባቶቻችን አንዱ ጻድቁ አባታችን አቡነ አረጋዊ ናቸው። ምስጋና ይገባቸዋል። ምዕመናን ምስጋና ይገባቸዋል። ሰውንና ሰውን ሳይሆን አራዊትን እንኳን ማንበርከክ የቻሉ አባታችን ናቸው። አሁን ዘንዶ ለሰው ያስፈራል አይደል? ዘንዶ አሁን ከሰው ጋር እንዴት ሆኖ ወዳጅ ይሆናል? አይታችኋል። ያን ረጅሙን ተራራ ቅዱሱን ቦታ ሲወጡ እግዚአብሔር ቅዱስ ሚካኤልን አዘጋጅቶ መሰላል የሚወጡበት ነገር አጥተው ሲጨነቁ እግዚአብሔር ዘንዶውን አውጥቶ ዘንዶ መሰላል ሆኗቸው ተራራውን የወጡ አባታችን፣ ኧረ ምስጋና ይገባዋል እግዚአብሔር። ሰው ስለ ጽድቅ ሲኖር፣ ስለ ጽድቅ መከራ መቀበልን ሲመርጥ የሚያስፈራው ነገር የእሱ አገልጋይ ይሆናል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ እኮ የሚያስፈራውን አንበሳ የሚያስፈራውን ነብር እያስከተሉ ይሄዱ ነበር። የሚያስፈሩ ናቸው። ለእሳቸው ግን አጃቢ የሆኑ ነበር። ለምን? ጽድቅን ክርስቶስ ስላስቀደሙ። ጽድቅን ይዘን የሚያስፈራውን ነገር ለማሸነፍ ያብቃል። ዛሬ እኛ ፈሪዎች ነን። ዛሬ እኛ በትንሽ ነገር እንሸበራለን። እምነት ነው ያነሰን። ስለ ጽድቅ መሰደድ ነው ያቃተን። ስለ ጽድቅ ክፉውን ነገር ጥሎ መውጣት ነው ያቃተን። ይኸው ስለ ጽድቅ ክፉውን ነገር ጥለው ወጡ፣ እግዚአብሔርን አገኙ። እግዚአብሔር ያዘጋጀላቸውን ርስት መውረስ ቻሉ። ጻድቁ አባታችን የኢትዮጵያን ቤተክርስቲያን አገልግለው ታምራት አድርገው እንደ ወንድማቸው እንደ ሙሽራው ቃል ኪዳን ተቀብለው ይሄኛው በሞት ሲጠራ እሳቸው ደግሞ በክብር በዳሞ ተራራ ላይ የተሰወሩበት ዕለት ነው ዛሬ። እግዚአብሔር የወደደውን ያደርጋል። የወደደውን በሞት ይጠራል። እግዚአብሔር አቤልን በሞት ጠራ፣ ሄኖክን ደግሞ እንዲሰወር አደረገ። እነዚህ ሁለቱ ቅዱሳን ወዳጆቹ ናቸው። አንዱን በሞት ወሰደ። ጻድቅ አባታችን አቡነ አረጋዊን ደግሞ ሞትን ሳይቀምሱ በመሰወር እንዲያርፉ አደረገ። ኧረ ክብር ምስጋና ይግባው።
እግዚአብሔር የወደደውን ማድረግ የሚችል አምላክ መሆኑን ዛሬ
የምንረዳበት በዓል ነው። በአጠቃላይ ግን እነዚህ ሁለት ቅዱሳን ስለ ጽድቅ የተሰደዱ፣ ስለ ጽድቅ የተራቡ፣ ስለ ጽድቅ መከራ የተቀበሉ፣ ስለ ጽድቅ መከራ እየተቀበሉ ወንጌልን የሰበኩ፣ ስለ ጽድቅ ከተማቸውን ጥለው የወጡ፣ የጣፈጠውን ነገር የረሱ፣ ግን የተሻለውን ነገር ከአምላካቸው ከእግዚአብሔር ያገኙ ቅዱሳን አባቶቻችን ናቸው። እነዚህ ቅዱሳን በማክበራችን በረከታቸውን እናገኛለን። እነዚህ ቅዱሳን በማሰባችን እነሱ የገቡበትን መቅደስ እኛም ማግኘት መግባት እንችላለን። እነዚህን ቅዱሳን በማሰብ ያከበራቸው እግዚአብሔር የእነሱን በረከት ለእኛም ያድላል። ከዚህ በላይ እንዳልል ሰዓት የለኝም። የጎደለውን ደግሞ ሌሎች ሊቃውንት ይሞሉታል። ያስተማረን የመከረን ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። የቅዱሳንን በረከት ያሳድርብን። ወስብሐት ለእግዚአብሔር።